አርበኛ ዘመነ ካሴ እብዱ አብይ ካለው ድርድር የለንበትም ብሏል። አብይ አህመድ ድርድር የሚለው ንግግሩን በቃሉ አሽሞንሙኖ እንደሚለው አይደለም። እኔ የምመራው ኃይልና ጓደኞቼ ከመንግስት ኃይሎች ጋር ድርድር አልጀመርንም፣ ተነጋግረንም አናውቅም ብለዋል። አርበኛ ዘመነ ካሴ በአንድ ወቅት እንዳሁኑ ስለ ድርድር ከእብድ ጋር አንደራደርም ማለታቸው የሚታወስ ነው። አርበኛ ዘመነ ካሴ በአምባሳደር አጽቀ ስላሴ በኩል እየተደራደሩ ያሉ ፋኖች እንዳሉ ቀድሞ መረጃ ደርሶን ነበር። እነኚህ የፖለቲካ ነጋዴዎች የአማራን ጥቅም አሳልፈው ለመሸጥ እየተደራደሩ ነው ሲልም አክሏል። አርበኛ ዘመነ ካሴ በመሰረቱ ድርድር ሰላም የሚጠላ የለም። ቅሉ አብይ አህመድ መንግስት ድርድር የሚለው ጥቅማችንን አሳልፈን እንድንሰጠው ነው የሚፈልገው። አሜን ብለን ሰግደን እንደ ህወሓቶች እንድንቀበለው በእርሱ ስር እንድንተዳደር ነው የሚፈልገው። እኛ ከተደራደርን የምንደራደረው ከሌሎች ማህበረሰቦች ጋር ነው። ህልማችን ጠንካራ መንግስት ለማቋቋም ነው። ስለሆነም ሌሎች ብሔረሰቦች ጋር አብረን እየሰራን ነው እንሰራለንም ሲል አክሏል። አርበኛ ዘመነ ካሴና ጓዶቹ የሚመራው ድርጅት የአማራ ፋኖ በጎጃም አብይ አህመድና ብልጽግና በስልጣን መቀጠል የለበትም ነው የሚሉት። አብይ አህመድ መንግስትና ሽመልስ አብዲሳ ደግሞ ከስልጣን ላለመውረድ የስርዓቱ ዘብ በሚል ጦር እያሰለጠኑ እንደሆነ ከታወቀ ሰነባብቷል። የአህያ ባል ከጅብ አያስጥልም ነውና ነገሩ ተልባ ቢጫጫ በአንድ ሙቀጫ የሆነ ነው። ሽመልስ አብዲሳ ሰብረናቸዋል ቢልም ሰባሪው ታሪክ ሰሪው ፋኖ ከመቼውም በላይ ተጠናክሮ ታጥቆ እየመጣ ነው። አንድ ያላወቁት ነገር ቢኖር የገፉት ኃይል ገናና እየሆነ መምጣቱን ነው። የፋኖ ጥንካሬ መቋቋም ያቃተው ስርዓት ከድሮን እስከ አየር ኃይል ቢጠቀምም አንድ ዓመት ሙሉ ምንም ማድረግ ሳይችል አልቋል። አገዛዙ አሁን ላይ የሚደመስሰው በምላስ ብቻ ሆኗል። አቅም አጥቷል። አስቂኙ ነገር አብይ አህመድ ወንድሞች አይነት ልምምጥ ገብተው የሰላም ካውንስል ተብዬው የአማራ ህዝብ ከ50 ሚሊዮን በላይ መሆኑን አምነው ሀሳባቸውን እንደቀላል መታየት የለበትም እያለ ዳንኤል ክብረት አሉባልታ መጽሐፍ አሳትሞ መጥቷል። አስቂኙ ነገር እስክንድር ከጎጃም ወደ ሸዋ የሄደው በዘመነ ካሴ ተከቦ ስለነበረና በዲያስፖራው ዶላር አርበኛ ዘመነ ካሴ ተገዝቶ ነው እስከነነፍሱ ሸዋ የተሻገረው ይላል። በሌላ በኩል የአገዛዙ ወገኞች እስክንድር ከመንግስት ድርድር ጋር መሆኑን ብዙ ጊዜ ይለፈልፋል። አርበኛ ዘመነ ካሴ ጥንቁቅ በመሆኑ የአማራ ፋኖ በጎጃም በክብር ከቀን ቀን እየተጠበቀ እዚህ ደርሷል። ብዙ ጊዜ ሽመልስ አብዲሳ ግልጽ በሆነ ቋንቋ ነፍጠኛ በሚል ስለሚጠሩት አማራ ህዝብ ብዙ ነገር ብለው ነበር። አባይ ተሻግረን ብዙ ነገር ሰርተን ተመልሰናል ሁሉ ይሉን ነበር። የአምባቸውና መሰል ሰዎች መገደል ጀርባ የእነኚህ ሰዎች ረጅም የሴራ እጆች ጎልተው ይታዩም ነበር። አብይ አህመድ አልችል ሲልና የሚያደርገው ሲያጣ ክረምቱ ሲጫጫን ከፋኖ ኃይሎች ጋር በማንኛውም ቅድመ ሁኔታ እደራደራለሁ አለ። በዚህም የተገዙ ፋኖች በመገኘታቸውና የፋኖ አንድ እዝ አለመሆን ለድርድር አስቸገረን በማለታቸው የእስክንድር ነጋ ቡድን ጨዋታውን አስቀጠለ። እናም ፋኖን መከፋፈል ጀመሩ። እንደ ጥሩ አጋጣሚም ተጠቀሙበት። ትንሽም ቢሆን እፎይ ብለዋል። ቅሉ አስፈሪው የፋኖ ኃይል በግስጋሴ ላይ ነው። ህዝብ ሲታጠቅ የሚያሸንፈው አንዳችም ኃይል የለም። ትጥቅ አንድም በመሳሪያ አንድም በስነ ልቦና በመሆኑ አርበኛ ዘመነ ካሴ የሚመራው ጦር ዝግጁነቱን ጨርሶ ጠላትን ለመደምሰስ ቀናቶች እየጠበቀ መሆኑ ታውቋል። የአብይ አህመድ ሰራዊትም ያውቀዋል። ቅሉ ይህ ከመሆን የማይቀር ግድ ነው። ፋኖ ሰሞኑን ራሱን በኮማንዶ ደረጃ እያሰለጠነ ነው። ሲያሰለጥንም የከረመው ለታላቅ ተልእኮ ነው። ሰሞኑን አምና 2015 በዚህ ወቅት በተሰራው የጀግንነት ስራ የተሰው ጓዶችን በመዘከር ነበር ስልጠናዎችና ማንቃቶች የፋኖ ኃይል ዝግጅቶች የተቃኙ። አማራ አብዮት በሚል በደጋዳሞትና በሜጫና መሰል አካባቢዎች ጀግኖች ተዘክረዋል። የአማራ ፋኖ በጎጃም አንደኛ ዓመት የአማራ አብዮት በዓልን አርበኛ ዘመነ ካሴን ጨምሮ ድርጅቱ ከፍተኛ አመራሮች ተገኝተውም ነበር። ሐምሌ 28 2016 ዓ.ም በመላው አማራ ክልል የኢንተርሃምዌ ባህሪ የተላበሰው የብልጽግና ሰራዊት በመላው አማራ ክልል በብልጽግና ፓርላማ በሕግ የተደገፈ ወረራ መፈጸም ከጀመረ እነሆ አንድ ዓመት ሞላው። የክልሉን የጸጥታ መዋቅር በ3 ቀናት ብቻ ብትንትኑን ያወጣው የአማራ ፋኖ ወራሪውን ሰራዊት በማጥቃት የአማራን ሕዝብ አንገት ቀና በማድረግ ላለፉት አንድ ዓመት ከባድ ተጋድሎ አድርጓል። በዚህም አንድ ዓመት ውስጥ በፈጀው ጦርነት እናቶች፣ አዛውንቶች እና ህጻናት ህዝብ በከፈለው ግብር በሚገዛ የድሮን አረር ተጨፍጭፈዋል። በርካታ ጀግና ፋኖች የጠላትን በመተናነቅ ክቡር መስዋዕትነትን ከፍለዋል። የፋኖ ኃይል ግዙፍ ወታደራዊና ፖለቲካዊ ቁመና ከመላበሱ ባሻገር በምስራቅ አፍሪካ ወሳኝ ተዋናይም ሆኗል። ዓለም አቀፍ ትኩረትንም ስቧል። ከብዙ አስርተ ዓመታት በኋላ የአማራ ትግል በአዲስ ፖለቲካዊ እይታና በብሩህ ተስፋ እንዲመራ ያደረገው አዲሱ የአማራ ትውልድ በራሱ እጅ የጻፈውን ታሪክ በራሱ ልጆች መዘከር እንዳለበት ይታመናል። በመሆኑም ይህንና መሰል ድሎችን ማክበር እና ሰራዊቱን ለበለጠ ተጋድሎ ማነሳሳት፣ ሰማዕታትን ማክበር ይቻል ዘንድ የአማራ ፋኖ በጎጃም ሳምንቱን የትግሉ ችቦ የተለኮሰበትን በዓል እንዲታሰብ በወሰነው መሰረት በዛሬው ዕለት የድርጅቱ ከፍተኛ አመራሮች በተገኙበት ተከብሯል። በዚሁ ክብረ በዓል ላይ የእኛ ትውልድ ኦርኬስትራ ባንድም በይፋ ተመስርቶ ስራውን ጀምሯልም ተብሏል። የአማራ ፋኖ የወለዳቸውና የእኛ ትውልድ ሙዚቃ ባንዶች ህዝቡን እያነቃቁ የተሰዉትን እየዘከሩ ለመመልከት ችለናል። ፋኖ ህዝብ ሆኗል። ፋኖ የአማራ ህዝብ ነው። ህዝብን ደግሞ የሚያሸንፈው አንዳች ኃይል የለም። አማራ አንጋሽ ሳይሆን ተኳሽ፣ ቀዳሽ፣ ሰጋጅ፣ ነጋሽ ነው። አማራ ስልጣኑን ይቆጣጠራል። የአማራ ህልውና አደጋ ይቀላበሳል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ እንዲል አርበኛ ዘመነ ካሴ። ሰላም።